ሰላምታችን በያላችሁበት ይድረሳችሁ የተከበራችሁ አድማጮቻችን፣ የታተላችሁ የምትገኙት ግሎባል ስፖርት ከማርቆስ ኤልያስ ጋር ነው። ዛሬ ቀኑ ነሐሴ 28 2017 ነው። 19 ዓመት ወደኋላ ተመልሰን በኢትዮጵያ እግር ኳስ የተፈጠረ አንድ ታሪክ የምናነሳ ይሆናል። ለ2008ቱ የአፍሪካ ዋንጫ ማጣሪያ የተከናወነ አንድ ጨዋታ ወደኋላ መለስ ብለን ትዝታውን ወደ እናንተ የምናደርስ ይሆናል። የኢትዮጵያ ብሔራዊ ቡድን ከሊቢያ ብሔራዊ ቡድን ጋር በአዲስ አበባ ስታዲየም በዛ ጭቃማ ሜዳ ያደረገውን ጨዋታ ብዙዎቻችሁ የትላንት ያህል የምታስታውሱት እውነታ ነው። በቀጥታ ስርጭት ሽፋን እንዳገኘም ይታወቃል። በኢትዮጵያ ቴሌቪዥን በአሁኑ ኢቢሲ ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዙዎች ያዩት ጨዋታ ከመሆኑ አንጻር ያስታውሱታል የሚል እምነት አለን። እንግዲህ የኢንስትራክተር ሰውነት ቢሻው ቡድን ነው። ያ ቡድን እንደሚታወቀው በዛ ዓመት 1998 የኢትዮጵያ ብሔራዊ ቡድን ለመጨረሻ ጊዜ የሴካፋ ዋንጫ ያነሳበት ጊዜ ነበር። እንግዲህ አራት ጊዜ ነው የኢትዮጵያ ብሔራዊ ቡድን የሴካፋ ዋንጫ ያነሳው፣ 1980፣ 1994፣ 1997 እና 1998። ከአራቱ ድሎች ሶስቱ አዲስ አበባ ላይ፣ ሁለቱ አዲስ አበባ ላይ፣ ሁለቱ ሩዋንዳ ላይ የተገኙ ናቸው። የመጨረሻ ሩዋንዳ ላይ የተገኘው ድል እንግዲህ ዛሬም ድረስ የሚታወስ ነው። ከዛ በኋላ ዋንጫ ማንሳት አልቻለም የኢትዮጵያ ብሔራዊ ቡድን የሴካፋን ዋንጫ ማለት ነው። እና ያ ቡድን በታህሳስ ወር 1998 በኢንስትራክተር ሰውነት ቢሻውና በምክትሉ ኢንስትራክተር አብርሃም መብራቱ እየተመራ ዋንጫ ያነሳበት ጊዜ ነበረ። አስተናጋጇን ሩዋንዳ 1-0 አሸንፎ የአላሙዲን Senior Challenge Cup ሁለተኛ ዓመት ነው። 1997፣ 1998፣ 1999 ሁለቱ በኢትዮጵያ አንዱ በሩዋንዳ። ሼህ መሐመድ 1.5 ሚሊዮን ዶላር በወቅቱ ስፖንሰር በማድረግ በእርሳቸው ስም የተሰየመ ውድድር ነበረ። 1998 እንግዲህ 1997 ዛሬ በሕይወት የሌለው ነፍሱን ይማረው አሰልጣኝ አስራት ኃይሌና ምክትሉ ኢንስትራክተር ሰውነት ቢሻው በመመራት ብሩንዲን 3-0 አሸንፎ አዲስ አበባ ስታዲየም ላይ ዋንጫ ያነሳ ቡድን ነው። 1998 ደግሞ ውድድሩ ሩዋንዳ ላይ ተዘጋጅቶ እንግዲህ የኢትዮጵያ ብሔራዊ ቡድን ዋንጫ ያነሳበት ጊዜ ነው። ምክትል የነበሩት ኢንስትራክተር ሰውነት ቢሻው ዋና አሰልጣኝ ሆነው ከሩዋንዳ ዋንጫ ያመጡበት ጊዜ ነው፣ በቀጣዩ ዓመት ማለት ነው። እና ያንን ቡድን ያው ለየት የሚያደርገው አሸናፊ ግርማና ሙሉዓለም ረጋሳን አንድ ላይ አጣምሮ በማጫወት በማራኪ እግር ኳስ ዋንጫ ያነሳ ቡድን እንደነበር ይታወሳል። እንግዲህ ታህሳስ ወር 1998 ነው ያንን ዋንጫ ያነሳው። ይሄ ውድድር ደግሞ almost ከ5 ከ6 ወር በኋላ በታህሳስና በነሐሴ መካከል ያለውን ጊዜ ከግምት ውስጥ አስገቡ። በዛ gap ከሊቢያ ጋር የተጫወተ ቡድን ነው። እንግዲህ ከሩዋንዳ ጋር ተጫውቶ ዋንጫ አንስቶ ያው ሽልማቶች ነበሩ። የተነቃቃበት ጊዜ ነበር እግር ኳሱ። ከዛ በኋላ የሊጉ ውድድር ቀጠለ። የሊጉ ውድድር እንዳለቀ በቀጥታ ወደ ዝግጅት ነው የተገባው። ረዥም ጊዜ ነበር ዝግጅት የነበረው። እንግዲህ እንደሚታወቀው ከሰኔ ወር ጀምሮ በኢትዮጵያ ከፍተኛ ዝናብ ይጥላል። በዛ ምክንያት እንግዲህ ሜዳዎች ለመጫወት ምቹ አይደሉም። ያው ክለቦቻችንም ብሔራዊ ቡድኑም ብዙ ጊዜ ክረምት ላይ ወይም የዘገየ ውድድር ካለ የጥሎ ማለፍ ውድድር በአዳማ አበበ ቢቂላ ስታዲየም ወይም በወንጂ ሁለገብ ስታዲየም እንደሚከናወን ይታወቃል። ምክንያቱም እዛ በተሻለ ሁኔታ ዝናብ እንኳን ቢዘንብ ሜዳዎች ቶሎ የመድረቅ ባህሪ ያላቸው ከሙቀትም ከአሸዋማ ባህሪ አንጻር ሜዳዎቹ እንግዲህ በአዲስ አበባ ስታዲየም ምን ሊሆን እንደሚችል ማሰብ ነው። በወቅቱ አዲስ አበባ ላይ ውድድር ማከናወን አይቻልም። ሰኔ፣ ሐምሌ፣ ነሐሴ ሜዳው ይጨቀያል። ሜዳዎቻችን የ drainage system ኣቸው እጅግ በጣም ደካማ ከመሆኑ አንጻር እንግዲህ ቀደም ብሎ ዝግጅት ጀምሮ ነበር። ሱሉልታ ላይ፣ አዲስ አበባ ላይ ዝግጅት አድርጎ ከጀርመንም የመጡ ተጫዋቾች ነበሩ ለሙከራ፣ ትውልደ ኢትዮጵያውያን ዴቪድ በሻን ጨምሮ ከፍተኛ የሆነ መሟሟቅ ነበር። በሂልተን ሆቴል ሳይቀር ዝግጅት ተደርጎ ተጫዋቾቹ ተዋውቀው ኢንስትራክተር ሰውነት ቢሻው ከፍተኛ አነቃቂ ንግግር አድርገው እንደነበር ይታወሳል። እንግዲህ የተዘጋጀ ቡድን ነው። ሴካፋ ላይ የሩዋንዳ ላይ የነበረውን የሴካፋ ዋንጫ ያነሳ አንድ ላይ የነበሩ ተጫዋቾች ዝግጅት አድርገው ነው እንግዲህ ወደ ጨዋታው የገቡት። እንግዲህ almost 2 ወር አካባቢ ነው ዝግጅት አድርጎ የመጣው ያ ቡድን። በኋላ ላይ የተሰጠው ሰበብ ትኩረትን ይስባል። የተዘጋጀ ነው በደረቅ ጭቃ ነው፣ ግን ሜዳ ላይ የገጠመን በወፍራም ጭቃ ተዘጋጅተን በቀጭን ጭቃ ነው የተጫወትነው አይነት ሰበብ ነው በወቅቱ የቀረበው። እንግዲህ ለ2008ቱ የአፍሪካ ዋንጫ ጋና ላስተናገደችው ውድድር የኢትዮጵያ ብሔራዊ ቡድን ከሊቢያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንደዚሁም ናሚቢያ ጋር ተደልድሎ የመጀመሪያ ጨዋታው ከሊቢያ ጋር እንደነበር ይታወቃል። እንግዲህ ውድድሩ ሊጀመር ሲል የነበረው ድባብ እጅግ በጣም አስገራሚ ነበር። የመጀመሪያ ጨዋታ በአዲስ አበባ ስታዲየም ከሊቢያ ጋር ነበረ። ከጨዋታው መጀመር በፊት በወቅቱ የሩዋንዳ ላይ የኢትዮጵያ ብሔራዊ ቡድን ዋንጫ ሲያነሳ የሴካፋን ዋንጫ ምክትል አሰልጣኝ የነበረው ኢንስትራክተር አብርሃም መብራቱ ወደ የመን የሄደበት ጊዜ ነበር እና በዚህ በአረብ ካፕ ውድድሮች የሊቢያ ብሔራዊ ቡድን ተሳታፊ መሆኑን ተከትሎ ቪዲዮ ልኮ ነበር ኢንስትራክተር አብርሃም መብራቱ ለኢንስትራክተር ሰውነት ቢሻው። ያንን ቪዲዮ የጨዋታ እንቅስቃሴ የሊቢያን ብሔራዊ ቡድን በሚገባ ተከታትለው ኢንስትራክተር ሰውነት ቢሻው ለጨዋታው መዘጋጀት ነበረባቸው። እንግዲህ በዛ መሰረት ተዘጋጅተው ነው የቀረቡት። እንግዲህ ወደ ጨዋታው ስንመጣ ነሐሴ 28 1998 የተከናወነ ጨዋታ ነው በአዲስ አበባ ስታዲየም። በቋሚ 11 ውብሸት ደሳለኝ ግብ ጠባቂ ነበር። በ3-4-1-2 formation በተከላካይ ቦታ ላይ ደጉ ደበበ እንደዚሁም ደግሞ ታምራት አበበ ሎቲና አንዳርጋቸው ሰለሞን ሸበላው ነበሩ። በአማካይ ቦታ ላይ አዳነ ግርማ፣ ሙልጌታ ምህረት እንደዚሁም wing ላይ በወቅቱ እጅግ በጣም ድንቅ ብቃት ላይ የነበሩት ዳዊት መብራቱ ገዳዳውና ሰብስቤ ሸገሬ እንደነበሩ ይታወቃል። ከነሱ ፊት 10 ቁጥር ቦታ ላይ ሙሉዓለም ረጋሳ፣ ሁለቱ አጥቂዎች በዛ ዓመት ኮከብ ተጫዋች ተብሎ የተመረጠው ቢኒያም አሰፋ እንደዚሁም ደግሞ በዛ የውድድር ዘመን ኮከብ ጎል አግቢ በ20 ጎሎች በ21 ጎሎች ታፈሰ ተስፋዬ ሴጌ እንደነበር ይታወሳል። እና ጨዋታው ተጀመረ። ጭቃማ ሜዳ ነው። ህዝቡ በጉጉት ይጠብቃል። ከሴካፋ ድል ጋር ተያይዞ በአፍሪካ ዋንጫ እንቀርባለን የሚል ነው ከ13ኛው የአፍሪካ ዋንጫ በህዝቡ ዘንድ የነበረው እምነት። ጨዋታው በተጀመረ በ16ኛው ደቂቃ ላይ ከካታንጋ በኩል የተሻማ ኳስ ነው በቀጥታ ወደ ጎልነት እየተቀየረው። ዳዊት መብራቱ ገዳዳው በዛ ዓመት እንግዲህ እጅግ በጣም በጥሩ ብቃት ላይ የነበረበት ጊዜ ነው። ኸርትስ ኦፍ ኦክ ላይ ሃትሪክ የሰራበት ጊዜ ነው። ዳዊት መብራቱ ገዳዳው በኢትዮጵያ እግር ኳስ ከታዩ ድንቅ የግራ wing back ተጫዋቾች መካከል አንደኛው እንደሆነ ጥያቄ የሚነሳበት ጉዳይ አይደለም። የኢትዮጵያ ብሔራዊ ቡድን በዛ ጨዋታ ላይ ዳዊት መብራቱ ጎል ከማስቆጠሩ በፊት ጥሩ እንቅስቃሴ ሲያደርግ ነበረ። ከዛ በኋላ ግን የሆነው ነገር በሊቢያ ብሔራዊ ቡድን የበላይነት የተወሰደበት ጊዜ ነበረ። ከኢትዮጵያ እግር ኳስ ፌዴሬሽን አመራሮች አዳነ ግርማን በመቀየር አሸናፊ ግርማን የማስገባት ጣልቃ ገብነት ጫና ነበረ። 17 missed call ም ነበረ፣ ሰውም ተልኮ ነበረ ይሄ ለውጥ እንዲደረግ፣ ግን ኢንስትራክተር ሰውነት ቢሻው ያንን አልፈቀዱም። በወቅቱ የሆነው ነገር ምንድን ነው? አዳነ ግርማ በታሪኩ ለመጀመሪያ ጊዜ እንግዲህ ከግብ ጠባቂ ውጭ ያልተጫወተበት የሜዳ ክፍል የለም። ለመጀመሪያ ጊዜ የአማካይ ተከላካይ አድርገው ያጫወቱት ኢንስትራክተር ሰውነት ቢሻው ናቸው። ኢንስትራክተሩ ያንን ለምንድን ነው ያደረጉት? የሊቢያ 9 ቁጥር ጋላታሳራይ የሚጫወት እጅግ በጣም quality ያለው ተጫዋች ነው። ሜዳው ጭቃ ነው፣ ጉልበት ይፈልጋል። አዳነ ግርማ ይህንን ተጫዋች እንዲቆጣጠር ኃላፊነት የሰጡት እርሳቸው ናቸው። ያንን ኃላፊነት መወጣት ካልቻለ በነጋታው ሻንጣውን ይዞ ወደ ሐዋሳ እንደሚልኩት ነግረውት እሱም እኔ ይህንን ተጫዋች ማቆም ካልቻልኩ ማንም ሳይነግረኝ ራሴ ሻንጣዬን ይዤ ወደ ሐዋሳ እሄዳለሁ ያለበት ጊዜ ነበር እና አዳነም በሚገባ የተቆጣጠረበትን አጋጣሚ እናስታውሳለን። ይህንን ተጫዋች በጣም ፈታኝ ተጫዋች እንደነበር ብዙዎች የሚያስታውሱት ነው። ዞሮ ዞሮ 16ኛው ደቂቃ ላይ ያቺ ጎል ተቆጠረች። ከዛ በኋላ በተለይ በሁለተኛው አጋማሽ የመጨረሻዎቹ 15 20 ደቂቃዎች የሊቢያ ብሔራዊ ቡድን ከፍተኛ ጫና ፈጥሮ የጎል ማግባት ሙከራዎችን ሲያደርግ እንደነበር ይታወቃል። ህዝቡም ከፍተኛ ተቃውሞ ያቀርብ ነበር። ቡድኑ 1-0 እየመራ ውጤቱን አስጠብቆ ስለመውጣቱ እርግጠኛ ያልሆነበት ጨዋታ ነበረ። በተለይ በሁለተኛው አጋማሽ የመጨረሻዎቹ 20 ደቂቃዎች ላይ አንዳንድ ተጫዋቾችን ቀይሯል። ተቀይሮ ከገቡ ተጫዋቾች መካከል 1993፣ 94፣ 95 የዓመቱ ኮከብ ጎል አግቢ የሆነው ዮርዳኖስ አባይ ከየመን መጥቶ የተጫወተበት ጨዋታ ነው። የብቃቱ ጫፍ ላይ የነበረበት ጊዜ በኢትዮጵያ ፕሪሚየር ሊግ በሚጫወትበት ጊዜ የነበረው ነው። ወደ የመን ከሄደ በኋላ ብዙም የመጠራት እድል አልነበረውም። ያው ወደዛ የሄዱም ተጫዋቾች ብዙ የመጠራት እድል የላቸውም በኢትዮጵያ ብሔራዊ ቡድን። ዞሮ ዞሮ ያ ጭቃ ጨዋታ እጅግ በጣም ፈታኝ የነበረበት፣ ብሔራዊ ቡድኑ 1-0 አሸንፎም ከፍተኛ ተቃውሞ ያስተናገደበትን ጊዜ የምናስታውሰው የቅርብ ጊዜ እውነታ ነው። ጨዋታው በዛ አይነት መልኩ ተጠናቀቀ። ከፍተኛ ጫናዎች ነበሩ በኢንስትራክተር ሰውነት ቢሻው ላይ። የፌዴሬሽኑ አመራሮችም የእኛን ትዕዛዝ ለምን የማትቀበለው አይነት ነገር ለአሰልጣኙ ሲናገሩ ነበረ። እኔ ባለሙያ ነኝ፣ ይህንን ነገር ልቀበል አልችልም፣ በራሴ መንገድ ነው ልጓዝ የምችለው የሚል ነገር ነው ያነሱት አሰልጣኙ። ከጨዋታው መጠናቀቅ በኋላ በቀጣዮቹ ቀናት የቴክኒክ ኮሚቴው ግምገማ ሲያደርግ ነበረ። አንዳንድ ግምገማዎች በአንድ በኩል አስቂኝም ናቸው፣ በሌላ በኩል የኢትዮጵያ እግር ኳስ የት ደረጃ ላይ እንዳለ በትክክልም የሚገልጹ ናቸው። ዞሮ ዞሮ ተጫዋቾች የማዕዘን ምት መምታት አይችሉም፣ እንደዚሁም ደግሞ የተከተልከው formation ዓለም ላይ የሌለ ነው የሚል ነው በአሰልጣኙ ላይ የቀረበው ግምገማ። አሰልጣኙም ተጫዋቹ እንጂ formation ሜዳ ላይ አይደለም የሚተገበረው፣ የ formation ኑ መነሻ ተጫዋቹ ነው። ተጫዋቹ formation ኑን ይተገብራል እንጂ formation ተጫዋቹን ሊያዝ አይችልም የሚል አስተያየትን የሰጡበትን አጋጣሚ እናስታውሳለን። ከዛ ውጪ ዓለም ላይ የለም ለተባለው formation ምናልባት በዛ ጨዋታ ላይ እንደተለመደው 3-5-2 specifically ቆራርጠን ከተመለከትነው 3-4-1-2 formation ነው። ለምን 1-1-1-1-1-1 የሚል formation አልጠቀምም? ሜዳ ላይ ባሉኝ ተጫዋቾች ነው የምጠቀመው፣ formation አይደለም የሚወስነው የሚል አስተያየትን ሰጥተዋል ኢንስትራክተር ሰውነት ቢሻው። ከዛ በኋላ አልቆዩም፣ resign አድርገው ነው የወጡት። ወደ የመን ነው የሄዱት። በየመን የተወሰነ ጊዜ ቆይተው በኋላ የተመለሱበትን ጊዜ እናስታውሳለን። ብሔራዊ ቡድኑ ከእርሳቸው መልቀቅ በኋላ እንግዲህ የተለያዩ አሰልጣኞች ናቸው የያዙት። ጥቅምት ወር ላይ የተከናወነ ጨዋታ ነበረ። ከናሚቢያ ቪንድሆክ ላይ የተከናወነ ጨዋታ ነፍሱን ይማረውና አሰልጣኝ ስዩም አባተ ነበር ያንን ቡድን ይዞ ሄደው 1-0 በሆነ ውጤት የተሸነፈ በጣም ጥሩ ጨዋታ አድርጎ ነበረ። በኢትዮጵያ ቴሌቪዥን የቀጥታ ስርጭት እንደነበረው ይታወቃል ያ ጨዋታ። ከዛ በኋላ 5 ወር ቆይቶ የነበረውን ውድድር እናስታውሳለን። በመሀል ያው የሴካፋ ውድድር ነበረ። የሴካፋ ውድድር አዲስ አበባ ላይ ተስተናግዶ ነበር። ሁላችሁንም እንደምታስታውሱት የዴጎ ጋርዚያቶና ራውል ሳቮይ በዋናና በምክትል አሰልጣኝነት የመጡበት ጊዜ ነበር። የኢትዮጵያ ብሔራዊ ቡድን በሩብ ፍጻሜው በዛምቢያ ተሸንፎ በኋላ ላይ የነበረው ነገር ይታወሳል። ሰዓቱ አላለቀም፣ ሳያልቅ ነው ዳኛው የነፋው። ስለዚህ በነጋታው ይደገም ተብሎ ኒኮላ ሙሴቬኒ የሴካፋ ዋና ጸሐፊ ይሄ ጨዋታ የሚደገም ከሆነ ራሴን ከስራ ያገላለሁ፣ ወደ ኬንያ መመለሳለሁ ብሎ ነበር። ዛምቢያም ውድድሩ ራሴን አገላለሁ፣ ወደ ሀገራችን እንመለሳለን ብለው በዛው ጨዋታው የተሰረዘበትና ቀጥሎ ዛምቢያ ሻምፒዮን የሆነችበት ውድድር እንደነበር ይታወቃል። የኢትዮጵያ ብሔራዊ ቡድን የመጀመሪያዎቹ ሁለት የሴካፋ ዋንጫዎች አንስቶ ሶስተኛው ላይ ጉዞ ሩብ ፍጻሜ ላይ ተገትቷል። ባለቀ ሰዓት ነው ውብሸት ከጎሉ ለቆ በወጣበት ቅጽበት ከደጉ ደበበ ጋር ሲታገል የነበረ የዛምቢያ አጥቂ ኳሱን መቶ ያስቆጠረው። ብዙ ጭቅጭቆች ነበሩ። እንግዲህ 1999 ላይ የነበረው የሴካፋ ውድድር ይሄ መልክ ነበረው። ሁለተኛው የናሚቢያ ጨዋታ ከተከናወነ በኋላ ሶስተኛው ጨዋታ በዕለተ ፋሲካ የተከናወነ ጨዋታ ነበረ። ነፍሱን ይማረውና አሰልጣኝ አስራት ኃይሌ ይዞ ወደ ኮንጎ የሄደው ቡድን በዲሞክራቲክ ሪፐብሊክ ኦፍ ኮንጎ 2-0 የተሸነፈበት ጨዋታ ነበር። የኢትዮጵያ ብሔራዊ ቡድን እንግዲህ ልብ በሉ፣ በሶስት ጨዋታ ሶስት የተለያዩ አሰልጣኞች ነው ብሔራዊ ቡድኑን የያዙት። እንዲህ አይነት የብሔራዊ ቡድን የአሰልጣኞች ሹምሽር የተረጋጋ ብሔራዊ ቡድን እንደማይሰጥ እንደማይኖር ግልጽ ነው። ከዛ አራተኛው ጨዋታ እንግዲህ ሶስተኛው መጋቢት ወር ላይ፣ አራተኛው ጨዋታ ግንቦት ወር ላይ ተከናውኖ በኢትዮጵያ እግር ኳስ አዲስ እያደገ የነበረው ተጫዋች ልዩነት የፈጠረበት ጨዋታ ነው። በአዲስ አበባ ስታዲየም ሳላዲን ሰይድ በወቅቱ ከሙገር ሲሚንቶ በ65 ሺህ ብር ወደ ቅዱስ ጊዮርጊስ ለማምራት የተስማማበት ጊዜ ነው። የዛ ቡድን አሰልጣኝ ደግሞ አሰልጣኝ ጸጋዬ ደስታ ነበሩ። አምስተኛው ጨዋታ ከሊቢያ ጋር ነበረ። ሊቢያ ላይ 3-1 በሆነ ውጤት የተሸነፈበት ቡድን ነው። አሰልጣኝ ጸጋዬ ደስታ የያዙት ቡድን ነው። የመጨረሻው ጨዋታ እንግዲህ አዲስ አበባ ስታዲየም ጳጉሜ ወር ላይ የተከናወነ እንደነበር ይታወሳል። እንግዲህ ግንቦት ወር 1999 የተፈጠረው ነገር ብዙዎቻችሁ ታስታውሳላችሁ። በክለቦች ህብረትና በፌዴሬሽን 11 ቡድኖች ውድድር አቋርጠው ካላቋረጡት መካከል አንዱ የሆነው ሐዋሳ ከነማ የሊጉን ዋንጫ ያነሳበት ነው። ዛሬም ያው በጥርጣሬ የሚነሳ ነው። ውድድሩ በመቋረጡ ምክንያት አብዛኛዎቹ የብሔራዊ ቡድኑ ተጫዋቾች በ11ዱ ክለቦች ውስጥ በመሆናቸው ምክንያት ተጫዋቾቹ ተጠርተው ነው ጳጉሜ ወር 1999 በሚሊኒየም መግቢያ ላይ የነበረውን ጨዋታ በአዲስ አበባ ስታዲየም ያከናወነው የኢትዮጵያ ብሔራዊ ቡድን በወቅቱ በናሚቢያ 3-2 በሆነ ውጤት የተሸነፈበት ጨዋታ ነበር። ናሚቢያም እንግዲህ ሳትጠበቅ ወደ አፍሪካ ዋንጫ ከ10 ዓመት በኋላ የገባችበት ነው። ለመጀመሪያ ጊዜ የተሳተፈችው 1998 በቡርኪና ፋሶ የአፍሪካ ዋንጫ እንደነበር ይታወቃል። 10 ዓመት ጠብቃ በጋና የአፍሪካ ዋንጫ 2008 ላይ መቅረቧ የሚታወቅ ነው። እንግዲህ ወደ ስድስት አሰልጣኞች የተፈራረቁበት ጊዜ ነበረ። አሰልጣኝ ዳኛ አሰፋ፣ ጋሽ ከማል፣ ከዛ ውጭ ኢንስትራክተር አበራ የነበሩበትንም ጊዜ እናስታውሳለን። ኢንስትራክተር አበራ ሀብቴ። በአጠቃላይ እንግዲህ የኢትዮጵያ ብሔራዊ ቡድን በዚህ አይነት መልኩ በአፍሪካ ዋንጫ ላይ ለመቅረብ የነበረው እድል ሳይሳካ መቅረቱ ይታወቃል። ምናልባት ሶስት ጨዋታ ሜዳችን ላይ ብናሸንፍና ከሜዳችን ውጭ አንድ ጨዋታ አቻ መለያየት በአፍሪካ ዋንጫ 31 ዓመት ሳንጠብቅ እንድንቀርብ የሚያስችል ነበር። ኢንስትራክተር ሰውነት ቢሻው እንግዲህ ራሳቸውን resign አድርገው ወደ የመን ካመሩ በኋላ ጥቂት ቆይተው በድጋሚ በመመለስ ትራንስ ኢትዮጵያን ነበር የያዙት። ትራንስ ኢትዮጵያን ይዘው 2003 ላይ በውድድር ዓመቱ አጋማሽ መጋቢት ወር አካባቢ ከቡድኑ ጋር በመለያየት የአሰልጣኝ ቶም ሴንትፊት ምክትል ሆነው ነበር የመጡት። ግንቦት ወር ላይ የኢትዮጵያ ብሔራዊ ቡድን ከናይጄሪያ ጋር 2-2 የተለያየበትን ጨዋታ እናስታውሳለን። ሳላዲን ሰይድ ያስቆጠራቸው ሁለት ጎሎች። ከዛ በኋላ በቀጣዩ ዓመት የማጣሪያው ጨዋታ ካለቀ በኋላ ኢንስትራክተር ሰውነት ቢሻው ቡድኑን ተረክበው የመጀመሪያ ጨዋታ ከሶማሌ ጋር ነበር። በዓለም ዋንጫ፣ የብራዚሉ የዓለም ዋንጫ የቅድመ ማጣሪያ ምድብ ድልድል ውስጥ ለመግባት ከሶማሊያ ጋር በጅቡቲ ባደረጉት ጨዋታ 0-0 ተለያይተው ነበር። ከፍተኛ ጫና ነበረ። ያንን ጫና ለመቋቋም የረዳቸው በሊቢያው ጨዋታ ላይ የተፈጠረውን ጫና ተከትሎ ራሳቸውን resign ማድረጋቸው፣ ከዛ ስህተት በመማር ያንን ጫና በድጋሚ በመቋቋም እንግዲህ አዲስ አበባ ላይ 5-0 አሸንፎ የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካ እንደዚሁም ደግሞ ቦትስዋና እና ሴንትራል አፍሪካ ሪፐብሊክ በነበሩበት ምድብ ላይ የተሳተፈበትን ጊዜ እናስታውሳለን። ከዛ በኋላ 3 ነጥብም ተቀንሶበት የመጨረሻዎቹ 10 ምርጥ ቡድኖች ውስጥ ተካቶ እንግዲህ በናይጄሪያ በደርሶ መልስ የተሸነፈበት አጋጣሚ ይታወሳል። ዞሮ ዞሮ እንግዲህ 1998 ነሐሴ 28 ኢትዮጵያ ከሊቢያ ጋር ያደረጉት ጨዋታ በወፍ በረር ቅኝት ይሄንን መልክ አለው።